የዚህ ፕሮግራም የክብር ስፖንሰሮች ሮያል ሚት ትሬዲንግ፣ ሚናሬት ኢንጂነሪንግ፣ ሂሊፍ የቆዳ ሕክምናና የፀጉር ንቅለ ተከላ ስፔሻሊቲ ክሊኒክ፣ ዶክተር ፈቲያ መካከለኛ የጥርስ ሕክምና ክሊኒክና ቀስተ ደመና አረቢያን መጅሊስ ናቸው።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። የኔ መንገድ ፕሮግራም እንግዲህ ባሳለፍናቸው 3 ሳምንታት ስቱዲዮ ወጣ ብሏል። የመንገደኞቻችንን የህይወት ታሪክ ገታ አደረግንና የእናንተን የውድ ተመልካቾቻችንን ሀሳብና አስተያየት እየተቀበልን ነው እንግዲህ ሳምንታችንን እያሳለፍን የምንገኘው። የኔ መንገድ ፕሮግራም እረፍት ላይ መሆኑ ይታወቃል። ዛሬም በእረፍቱ ደግሞ ከከተማ ወጣ ብሎ ወደ እናንተ የሚያሻግረው አንድ ቆንጆ ዝግጅት አለ። ምን አይነት ዝግጅት ነው? የት ነው የምትሄዱት? ለምንድን ነው የምትሄዱት? የሚለውን ደግሞ ዛሬም የምናውቀው ከተጓዝን በኋላ ነው። አብራችሁ እንድትጓዙ እንጋብዛችኋለን። በያላችሁበት ቆይታችሁን ከኛ ጋር አድርጉ። መልካም ጉዞ፣ መልካም ቆይታ። አልሐምዱሊላህ አለሁ፣ ደህና ነኝ። ስራ እንዴት ነው? ሁሉ መልካም ነው። አልሐምዱሊላህ ደህና ነኝ። ሞተር ላይ እንሂድ።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቢላል እንዴት ነህ?
ሰላም ነሽ?
ሰላም ነው።
ማሻአላህ።
እንኳን ደህና መጣሁ።
ቃልሽ መሰረት እንኳን ደህና መጣሽ ወደ
እንኳን ደህና ቆየኸኝ። እኔም እንደዚህ ባለ ቆንጆ አቀባበል ስለተቀበላችሁኝ እጅግ አድርጌ አመሰግናለሁ። ስለመጣሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል ስለመጣሽ።
ውድና የተከበራችሁ ተመልካቾቻችን እንግዲህ ዛሬ በጂንካ ከተማ ተገኝተናል። የኔ መንገድ እንግዲህ እረፍት ላይ እንደሆነ ይታወቃል። የመንገደኞቹን የህይወት ታሪክ ወደ እናንተ ከማስደመጥ፣ ወደ እናንተ ከማድረስ ገታ አድርጎ ፕሮግራሙን ወደ ተለያዩ ሀገራት እንግዲህ ጎራ እያለ ነው የሚገኘው። ዛሬም ወደ አንደኛው መንገደኛዬ የህይወት መንገድ ልመላለስ ሳይሆን ሲያመላልሰን በነበረ ህይወቱን ልናይ ወደዚህ መጥተናል። አሁን የምንገኘው በጂንካ ከተማ ነው። ጂንካ ላይ እንግዲህ ቢላል ተቀብሎናል። እንደዚሁም ደግሞ የጂንካ ተወላጆች፣ የኔ መንገድ ፕሮግራም የሚከታተሉ የሚንበር ቴሌቪዥን ቤተሰቦች ሁሉም ተቀብለውናል። በዚህ አጋጣሚ እጅግ አድርገን እናመሰግናለን። እንግዲህ ዛሬ ጂንካ ተገኝተናል። እዚህ የተገኘ ነው ያለ ነገር አይደለም። እርግጥ መንገደኛ ዛሬ እንኳን አላጓጓችሁም ማን እንደሆነ አግኝቼዋለሁ። ከቢላል ጋር ነው ቆይታ የሚኖረን። አብራችሁ እንድትጓዙ እንጋብዛችኋለን። የኔ መንገድ ፕሮግራማችን ይቀጥላል። በያላችሁበት ቆይታችሁን ከኛ ጋር አድርጉ። ቢላል፣ ብዙ ተመልካቾች ብዙ ቤተሰቦች አሉና በዚህ አጋጣሚ እንግዲህ እንዴት ናችሁ በሀመር በጸማይ በቋንቋ ብታደርስ ደስ ይለኛል።
ለነማን?
ለተመልካቾቼ ነው።
አይዋ።
አይዋ።
ለሚመለከቱኝ ቤተሰቦች ስትይ ቤተሰቦች።
ቤተሰቦች። የሚንበር ቲቪ ቤተሰቦች።
እሺ፣ እንግዲህ እናመሰግናለን። እሷም ዚያራ ወደዚህ ስለመጣች በጣም በጣም ከልብ እናመሰግናለን። ደስ ብሎናል በጣም በጣም።
ጸማይና ሀመር ላይ እንገናኛለን። ዛሬ ስለመሸብን ግን አዳራችን እዚህ ነው የሚሆነው። ነገ ጠዋት አብረን እንጓዛለን። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። መልካም ጊዜ ይሆንላችሁ።
ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። እንግዲህ በጂንካ ከተማ አድረን አንግተናል። አሁን ደግሞ ጉዞ እንቀጥላለን። ወዴት ነው የምንሄደው? ባንናገር ይሻላል አይደል ቢላል?
አዎ።
ሚስጥር ይሁን።
የሄድን እናሳያለን፣ በተግባር እያሳየን የሄድን ስለምናሳየው ችግር የለም፣ መናገር አስፈላጊ አይደለም። ቦታውን ስንደርስ እዚህ እዚህ ቦታ ደርሰናል የሚለውን ነገር ያው ለተመልካቾች ማሳየቱ የተሻለ ነው። Surprise ማድረግ ስለሆነ።
Surprise የሚሆነው እንደውም አንተ ባትኖር ነበረ። ግን ይሁን። ለማንኛውም እቃችንን ሸክፈናል። እቃችንን እንደዚህ ሸክፈን እንጓዛለን። ጉዟችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ቢላል ዛሬ አብሮኝ ነው የሚያስተዋውቀው የኔ መንገድ አይደል ቢላል?
ኢንሻአላህ አብራችን ቆዩን።
እንጓዛለን።
አብራችን ቆዩን።
እሺ።
እሺ።
ተመልካቾቻችን፣ ጉዟችንን በጥንቃቄ እንጀምራለን። በያላችሁበት ቆይታችሁን ከኛ ጋር አድርጉ። በምንጓዝበት ሁላ አብራችሁ እንድትጓዙ እንጋብዛችኋለን። መልካም ጊዜ ይሆንላችሁ። አቢ ሰላም ነው? አቢ በእጅ ያዘኝ እስኪ። ተመልካቾቻችን፣ አሁን የምንገኘው በጉዟችን ላይ እንግዲህ እነዚህን ልጆች አግኝተናል። የቀይ አፈር በሚባል ቦታ ነው የምንገኘው። እስኪ አንዴ ታስብለኛለህ ባባ? አማርኛ ትችላለህ? አማርኛ አይችልም? እሺ፣ እኔ ይሄንን መሞከር እችላለሁ እንዴ? አይቻልም? ለወንድ ብቻ ነው? ለወንድ ብቻ ነው ይሄ? እስኪ እንሂድ ኑ፣ ትንሽ መንገድ እንጓዝ አብረን፣ ተከተሉኝ እስኪ። አቢ ና ና አቢ። እንዲህ በእንጨት የሚሄዱ ልጆች ቦታው ላይ የተለመዱ ናቸው። እኛም ልክ ስንመጣ መንገዳችን ላይ ነው ያገኘነው። ካገኘን አይቀር ግን እግረ መንገዳችንን ወደ እናንተ እናሻግር እናሳያችሁ ብለን ስላሰብን ነው የምናሳያችሁ። በጣም ነው የሚያምሩት። ምንም ነገር አይፈሩም። እርግጥ ነው ባህላቸው ነው። ይህንን ይመስላል። ደግሞ አሁንም ስንሄድ የተለየ አዲስ ነገር ካገኘን ደግሞ ወደ እናንተ እናደርሳለን። በያላችሁበት ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ ይሆንላችሁ። ኑ ኑ ኑ ኑ። እሺ፣ መልካም ጊዜ ይሆንላችሁ። መልካም ቆይታ።
Hello ሀያት።
Hello ሀቢቢ፣ እንግዶች እኮ ዛሬ ነው የሚመጡት።
ኧረ እባክሽ።
አዎ ረሳኸው እንዴ? ለማንኛውም ስጋ አልቆብኛል እንድታመጣልኝ እሺ።
እሺ፣ መርሃባ።
Hello፣ ጤና ይስጥልኝ ሮያል ሚት።
አንድ በግ ፈልጌ ነበር። ይኸው ገላገልኩሽ። ከሮያል ሚት ይዤልሽ መጣሁ።
ሮያል ሚት።
በ9804 ደውለው ጤናማና ሐላልነቱ የተረጋገጠ የበግና የፍየል ስጋ ለእርሶ አሊያም ለስጦታ እንደዚሁም ለሰደቃ ሲያዙ የሚገኙበት ድረስ በቅልጥፍና በኃላፊነትና በነፃ ማድረስ ዝናን ያተረፍንበት መለያችን ነው። 100% ጤናማነቱ የተረጋገጠ ሐላል ስጋ ተመጣጣኝ በሆነ ዋጋ።
60 7 22 22 እና በ960 7 33 33 ላይ ይደውሉልን። Royal Meat Trading። Eat fresh, feel fresh።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
እዚች ጋር ስወረድኩሽ አፈሩን ቅድም ያወራውልሽን እንዲታዩ ብዬው ነው። ቀይ አፈር መሆኑን ለማሳየት ብዬ ነው። እንግዲህ የአካባቢው አፈር ይሄንን ይመስላል። አዎ፣ ግን ቀይ አፈር ነው፣ አፈር ነው።
Wow፣ እጄ ሁላ ቀላ።
አዎ።
በጣም ቀይ ነበር፣ በርበሬ ነው የሚመስለው።
አዎ።
በጣም ይገርማል። እና እጄ ቀላ።
አዎ፣ እንደዚህ ቀላ።
በጣም ይገርማል። በጣም ቀይ ነው አፈሩ።
አዎ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላም አላ ረሱሊላህ። እንግዲህ እዚች ጋር አቆምልን።
እንውረድ።
አዎ እንውረድ።
የት ነው ቦታው?
ያው እዚህ ነው።
እሺ።
እንግዲህ መጀመሪያ ላይ የምናስጎበኛችሁ ከ10 ከተለያየ ብሔር ብሔረሰቦች የተለያየ ቋንቋ ተናጋሪ ከሆኑት ተማሪዎቼ ነው ጀምሬ፣ ደረሰዎቼ ጀምሬ አስጎበኛቻለሁ። እዚህ አካባቢ አሁን ከተለያየ የተሰበሰቡ ሰለምቶች አሉ። 10 ቋንቋ ተናጋሪዎች ናቸው።
አሃ፣ 10 ቋንቋ የሚናገሩ ከተለያየ ብሔር።
ከተለያየ
ያ ማለት የኔ መንገድ ፕሮግራም ላይ ስታወራ ማስተምራቸው ደረሶች አሉኝ ከተለያየ ብሔር ያውጣጣኋቸው ብለኸኝ ነበር።
አዎ። እነዚህ 10 ደረሳዎቹ ተመርቆ ሄደው ለየብሔራቸው ደግሞ በየቋንቋቸው ያስተምራሉ።
ለዛ አንተ እያበቃሃቸው ነው ያለው።
ለዚህ ያበቃሁ ነኝ። እዚህ መጥቶ ያው ከአሊፍ ነው የጀመሩት። ቁርአንን እዚህ ነው ያየሁት ማለት ነው።
ደግሞ ወደ እስልምና የመጡ ወንድሞች ናቸው።
ወደ እስልምና የመጡት ናቸው።
አንተ ነህ ወደ እስልምና እንዲቀላቀሉ ሰበብ የሆንካቸው።
አዎ።
በጣም ይገርማል። ስለዚህ እንግባ። ቀይ አፈር ነው ደግሞ የሚባለው ሰፈሩ።
አዎ፣ ቀይ አፈር ይባላል። በናና ጸማይ ማህበረሰብ ነው እዚህ የሚኖሩት።
በናና ጸባይ ማህበረሰብ።
አዎ፣ በናና ጸማይ፣ በና ጸማይ ይባላል።
በና ጸማይ። ስታወራ ሰምቻለሁ። በነ ጸማይ ወረዳ።
አዎ፣ በና ጸማይ ወረዳ የሚባለው እዚህ።
በነ ጸማይ ወረዳ ስትለኝ ማለት ነው የመሰለኝ ምን መሰለ፣ በነ ጸማይ ማለት በነ እንትና እንደሚባለው በነ ጸማይ መስለኝ ነው እንጂ በናና ጸማይ ሁለቱ አንድ ላይ ተደባልቋል መሰለኝም ነበር መጀመሪያ።
ሁለቱ አንድ ላይ ነው የተደባለቁ። በና ጸማይ ነው የሚባለው።
የቱ ነው መድረሳው?
መድረሳው እዚህ ነው።
እዚህ ነው። ቢላል፣ ፓፓያ አላችሁ?
አዎ።
ፓፓያችሁ አልደረሰም?
የደረሰ ነው።
ይሄ ምንድን ነው?
ይሄ ካሽሚር ይባላል።
ካሽሚር፣ ካሽሚር አውቃለሁ እንዴ? ካሽሚር ሌላ ስም አለው?
ሌላ እኔ የማውቀው ስም የለም።
Original ስሙ ካሽሚር ከሆነ እንግዲህ አላውቀው።
حتى ذهب بهما
ይሄ መድረሳችሁ ነው።
አዎ።
እሺ፣ እማንጅራቱ እስከሚያደርስ ድረስ እንደዚህ አድርጎ እዚህ እስከሚያደርስ ድረስ።
ثم ردهما حتى رجع.
ከዛም መልሷቸዋል። እዛ ጀመረበት ቦታ እንደዚህ አድርጎ እዚህ ጨርሷል ማለት ነው።
إلى المكان الذين بدأ.
ሰላሙ አለይኩም።
ሰላሙ አለይኩም። በቀደም መጀመሪያ ያልኩሽ ደረሰዎቼ እነዚህ ናቸው። እነዚህ ከ10 ከተለያየ ቋንቋ ተናጋሪ ከሆኑ ብሔር ብሔረሰቦች የተሰበሰቡት ናቸው። በአማርኛ ቋንቋ ነው የሚማሩት። ምክንያቱም የሁሉንም ቋንቋ የሚችል ሰው የለም። የአስሩን ብሔር ቋንቋ የግድ አማርኛ የሚችሉትን ወደዛ አምጥተን ቅርአቱን በዚህ መልክ እየቀረው ነው ያለው። እነዚህ ወደዚህ ሲመጡ ቁርአንን አያውቁም ነበረ። አሊፍን እዚህ መድረሳ መጥተው ነው የጀመሩት። አሁን በ7 ወር ውስጥ ነው አሁን ይሄ እንደዚህ አይነት ለውጥ ያመጡት እና አሁን 10 ነበሩ። አሁን አምስቱ ናቸው የመጡ። ለእረፍት ወጥቶ ነበረ። አሁን ገና ያው ግማሾቹ ከእረፍት መልስ እየገቡ ያለ ነው እናንተ የደረሳቸው። ሁሉም እረፍት ላይ ነበሩ። ያው አሁን ጊዜያቸው ሲደርስ አምስቱ ቀድሞ መጥቷል።
እንተዋወቃቸው። አማርኛ ይችላሉ አይደለ?
አማርኛ ይችላሉ።
እስቲ እንተዋወቃቸው። ማን ይባላል ስምህ?
ሙሐመድ ሙዘይን ይባላል።
የምን ብሔር ተወላጅ ነህ?
ማሌ።
የማሌ ብሔረሰብ ተወላጅ ነህ። እንተዋወቅ አንተን።
ሀመር።
ሀመር። እሱ ከሀመር ነው።
ሀመር ነው እሱ።
እሺ ወንድሜ ከኋላ።
ስሜ ሙሀባ ሰይድ ይባላል። የመጣሁት ከአሪ ብሔረሰብ ነው።
አሪ ብሔረሰብ። እሺ።
ስሜ አብዱላ ሱልጣን ይባላል። የመጣሁት ከማሊ ብሔረሰብ።
ማሊ። አሪ፣ ማሊ፣ ሀመር፣ እሱ ማሊ። ሁለታቸው አንድ ናቸው፣ አንድ ብሔር ናቸው። እሺ።
አንድ ብሔር ሆኖ ይለያያል እንትናቸው።
ማሊ ሆኖ ይለያያል።
አካባቢ በጣም ይለያያል።
አካባቢ ይለያያል። እሺ አንተስ? እሱ ደግሞ ትንሽ ነው ከሁሉም።
የመጣው
ከጸማይ ብሔረሰብ። ስለዚህ አሪ፣ ጸማይ፣ ሀመር፣
ማሌ።
ማሌ አራት ናቸው። ሁለቱ ማሊ ቢሆኑም አሪ ቢሆኑም ሁለቱ የተለያየ ቦታ ስለሆነ ነው። ቀደም ሲል እንግዲህ እንደነገርከኝ አስታውሳለሁ፣ ፕሮግራሙ ላይም ከተለያየ ብሔር ያደረግኩት ሁሉም ወደ የብሔራቸው ሂደው ዳዕዋ እንዲያደርጉ እስልምና እንዲያስተምሩ ነው ብለኸኝ ነበረ።
አዎ፣ በቋንቋቸው ሄዶ ወደ የብሔራቸው ዳዒ ይሆናሉ። ምክንያቱም ከአንድ ጀምሮ ዳዕዋውን በራሳቸው ቋንቋ እዛ እውቀቱን በቂ እውቀት ከታጠቀ በኋላ እዛ ሄዶ በሚችለው የቻለውን ያህል ቀረብ ያለውን እየሳበ እያስተማረ ቀስ በቀስ انتشار ያደርጋል የሚል እቅድ ነው የተያዘው።
ምን ያህል ጊዜ ሆናቸው አሁን እነሱ አንተ ጋር መማር ከጀመሩ?
8 ወር አካባቢ ሆኗል።
8 ወር ናቸዋል። ስለዚህ ያኔን የመንገድ ፕሮግራም ላይ ስትመጣ ነበር አጋጣሚ የጀመርከው ማለት ነው።
የመጀመሪያ 10ዎቹ ተመርቆ ወደ የአካባቢያቸው ተመትኖ አሁን እያስተምሩ ነው ያሉት።
እነዚህ ደግሞ ሁለተኛ ናቸው።
እነዚህ ሁለተኛ የተቀበልኳቸው ናቸው።
ምክንያቱም ፕሮግራሙ ላይ ስናወራ ከተለያየ ብሔር ያመጣኋቸው አሉ ስላልከኝ ልክ እንዳመጣሃቸው ይሆን ፕሮግራሙ ላይ ቀረብከው ብዬ አስቤ ነበር። ለካ እነሱ ተምረው ሄደዋል።
አይደለም፣ እነሱ 10ዎቹ ተመርቋል። ቪዲዮው ልከልሽ ነበረ። ሌሎች ናቸው። አሁን ከዛ አካባቢ ደግሞ 16 ብሔር ብሔረሰቦች አሉ እና አሁን 10ሩ የመጡት ተመርቆ ተመልሰው አሁን ዳዒ ናቸው በአካባቢያቸው። አሁን ያልተሳካልኝ ከሙርሲና ቦዲ ሁለቱ ብሔር ለነሱ በቂ ምግብ ማዘጋጀት ስለማልችል እነሱን ማምጣት አልቻልኩም።
ሙርሲና
ሙርሲና ቦዲ።
ቦዲ የሚባል ብሔረሰብ።
እነሱ ባሉበት አካባቢ ላይ ባህላቸው ለየት ይላል። በዚህ ማንጣር ነው አልተሳካልኝም። ከዛ ውጪ አሁን ያልመጡትም ኢንሻአላህ ለወደፊቱ ከ16ቱ ሙሉ ለመቀበል እቅድ አለኝ።
እነዚህ አሁን ማለት 10ሩን አሁን አምስቱ ነው ያሉት፣ አምስቱ የሉም። እነዚህ ሁሉም የሚኖሩት እዚሁ ነው?
እዚህ ናቸው።
እዚህ ነው የሚኖሩት።
እዚህ ነው የሚያድሩት። ከተለያየ ወንድሞች ለነሱ የቀለብ ድጎማ እየተደረገላቸው እዚህ ይቀራሉ።
እንደ ማዕከል ነው።
እንደ ማዕከል ነው።
እንደ ማዕከል ነው። ግቢው የመስጂድ ግቢ ነው። መስጂዶች ደግሞ እቺ የምታክል መድረሳ አለቻቸው። እቺ መድረሳቸው ናት።
ድሮ መስጂድ ነበረች።
እቺ ያ ረቢ። እሺ፣ ትልቅ መስጂድ ሲሰራ ወደ መድረሳ ሆነች እቺ።
እና አሁን አዎ፣ ሌላኛው መስጂድ ሲሰራ ይሄ ወደ መድረሳ ተቀየረ።
ያ ረቢ፣ በጣም ትንሽዬ ናት። መስኮት የለውም ግን በር ብቻ ነው ያለው።
አዎ፣ መስኮት ነበረው እዚች ጋ፣ ያው ትንሽዬ መስኮት ነበረች፣ ተደፍና ነው።
ተደፍና ነው። በጣም ይገርማል። እዛ ጋር የተጻፈ ነገር አይቻለሁ። የሚማሩበት schedule ነው።
አዎ፣ ማለትም በቀን ምን ምን ትምህርት እንደሚማሩ በቅደም ተከተል የወጡት ናቸው። ዝርዝሩን ያውቃሉ። በስንት ሰዓት የተኛው ትምህርት መማር እንዳለባቸው ስለሚገነዝብ ያንን ኪታብ ይዘው ይገባሉ። እዚህ እኔ ብቻ አይደለም። እዚህ ቅድም ያስተዋወቅኳቸው ደረሰ ነበረ። ወሊሶ ሄዶ ቀርቶ ተመርቆ መጣ። እዚህ እሱ ነው አሁን በእነሱ ቅርአት የሚያግዘኝ። ከዛ እዚህ የመስጂዱ ኢማሙ እንደዚሁ እነሱ ነው አሁን ኪታቡን ያገዛቸው ነው ያለው። በእንደዚህ ነው አሁን እየተማሩት ያለው።
ልክ ቅድም እንዳልከው አስሮቹ ወደ የሀገራቸው ወደ የብሔራቸው ተበትነው ዳዕዋ ያደርጋሉ ብለኸኛል። ለምን ያህል ጊዜ ነው እዚህ ማዕከል የሚቆዩት? ወይ ደግሞ እቺ የምታክል መድረሳ ውስጥ እዚህ እየኖሩ ተተምረው ወደዛ የሚበተኑት ከምን ያህል ጊዜ በኋላ ነው? እቅድህ ምን ያህል ጊዜ ነው?
ቢያንስ እስከ ቡሉግ እስከ ሪያድ ያሉን ኪታቦች ይቀራሉ። መጀመሪያ ከኪታቡ ተውሂድ ጀምሮ ነው የተወሰነ ሪያድ እና ሲረቱ ነበዊያን፣ ቡሉግና ሪያድን ከጨረሱ በኋላ እነዚህ የተወሰነ አጫጭር ኪታቦችን ይቀሩና ተመልሰው ዳዒ ይሆናል። ከኡሱሉ ሰላሳ ጀምሮ ያለውን ነገር ያው ለአካባቢው ባላቸው እውቀት በቂ ነው ብለን እስከምንገምት፣ ምክንያቱም አንድ ሰው ጥያቄ በሚጠይቅበት ጊዜ መመለስ ይችላሉ፣ ቢያንስ አይቸገርም የሚለውን እውቀት እስኪታጠቁ ድረስ ነው እንጂ ጊዜ ገደብ ሰጥተን አይደለም። ምክንያቱም አቅማችን እኛ ከተለያየ ጀማዓ ነው የወሰድን እነሱን ድጎማ የምናደርጋቸውና አቅማችን በማይችልበት ጊዜ ሊቋረጥ ይችላል። ግን እስከዛ ድረስ መቀጠል አለብን የሚለው ነው።
ስለዚህ እዚሁ ምግባቸው ተችሎ መኝታም አላቸው፣ dorm አላቸው። እዚህ ሲቀሩ ይውላሉ፣ schedule አላቸው። በዛ መሰረት ተምረው እስልምና ለማስተዋወቅ የሚያስችል እውቀት ሲኖራቸው ይበተናሉ በየቦታው ማለት ነው። ጥሩ፣ እንግዲህ የመድረሳውን ጎብኝተናል። ልዩ የሚባለው ነው አይደለ?
ለተለኢኮ ነው፣ በቃ ለእንትሻር ዳዕዋ የምንጠቀመው ነው ይሄ። ምክንያቱም ከዚህ ነው ዳዕዋ ስርጭት የምንጀምረው። ለተለያየ ብሔር ብሔረሰቦች አንለይም፣ ለሁሉም ብሔር እንዲዳረስ የሚለው ከዚህ ነው የሚማሩት።
በጣም ይገርማል። መልካም ቆይታ ይሆንላችሁ። ጉብኝታችን ይቀጥላል።
حتى سال الدم
ደም እስከሚፈሳቸው ድረስ።
من عراقب
من عراقب رجله ተግራቸው።
وكان زيد بن حارثة
ዘይድ ብኑ ሐሪሳ ነበረ።
يمنع عنه
ተነሱ ፊት ለፊት እየቆመ የሚከላከልላቸው ነበረ ድንጋን።
حتى أصيب
بحرارة في رأسه።
በነገራችን ላይ እዚህ ደግሞ የከተማ ልጆች ወይም እዚህ ነዋሪ የሆኑ ልጆች የሚቀሩበት ለብቻ መድረሳ አለ።
እዚሁ ግቢ ውስጥ?
አዎ፣ እዚህ አሁን ልጆች የለም። አሁን ቢያንስ መድረሳውን ላሳይሽ እስቲ። ልጆች የሚቀሩበት መድረሳ ነው። አሁን ያው እዚህ የመጣ ነው ያለ ሰዓት ነው።
እሺ።
ቅርአት ከአስር በኋላ ይጀምራል።
ቂራት ከአስሩ በኋላ ነው።
አዎ፣ ከአስር በኋላ ይጀምርና እስከ መግሪብ ማዳረሻ አካባቢ ነው የሚጠናቀቀው።
ስለዚህ ቅድም ያየናቸው የተለያየ ብሔር እንትን እነዛ ልዩ ናቸው። እነዚህ ቀርተው ነው የሚሄዱት።
ቀርቶ ወደ ቤታቸው የሚሄዱት ናቸው።
በጣም ይገርማል። ቢኖሩ ኑሮ ከእነሱ ጋር ቆይታ እናደርግ ነበረ።
አዎ።
ይህን ይመስላል። አሁን እንጓዛለን ወደ ሌላኛው ከተማችን።
ኢንሻአላህ። አሁን ቀይ አፈር ላይ ነበረ። ከቀይ አፈር አሁን ወይጦ ደርሰናል።
ወይጦ ማለት የኔ የመጀመሪያ ጥንስስ የነበረበት እኔ የሰለምኩበትን ቦታ ነው የሚያስጎበኝሽ።
ወይጦ ስሟን በደንብ ነው የማውቀው። ወይጦ ላይ ሸህ ሰይድ ጋር ተገናኝታችሁ እሳቸው ደግሞ እየሰገዱ ነበር አይደል?
እየሰገዱ ነበረ። እኔ ደግሞ ትኩረት ሰጥቼ ለእስልምና ሰበብ የሆነኝን ሸህ ሰይድም እዚህ ናቸው።
ቢስሚላህ።
አዎ።
ከቀይ አፈር ወይጦ ስንት ኪሎ ሜትር ነው የመጣ ነው አሁን?
አሁን 42 ኪሎ ሜትር መጥተናል።
ከእሱ መድረሳ እንግዲህ ከቅድሙ ወደ 42 ኪሎ ሜትር ነው የመጣ ነው።
አዎ።
በጣም ሩቅ ነው። እሺ።
ይሄ የድሮ መስጂድ ነው። እኔ ሲሰልም የነበረው መስጂድ ይሄ ነበረ። አሁን የኔ መንገድ ፕሮግራም በኋላ የተሰራው መድረሳውን አሳይሻለሁ ኢንሻአላህ።
መርሐባ። የኔ መንገድ ላይ መጥተህ ስለ ፍላጎት መድረሳ እንደሌላቸው ተማሪዎች ብዙ የምታቀራቸው እንዳሉ አውርተህን ነበርና ከዛ በኋላ የኔ መንገድ ፕሮግራም ተመልካቾች፣ ቤተሰቦች ደግሞ
አዎ። አሳክቶልኛል።
አልሐምዱሊላህ።
የኔ መንገድ ሰበብ እንግዲህ ጥሩ መድረሳ ሰርቻለሁ። ሶስት ክፍል እዚህ።
አልሐምዱሊላህ።
ኢንሻአላህ አሳይሻለሁ።
ይሄ ምን ቅጠል ነው ቢላል?
ይሄ በደና ይባላል።
በደና ፍሬ አለው ወይስ ዝም ብሎ ነው?
ፍሬ አለው።
የምን ፍሬ የሚበላ ነው?
ላውርድልሽና ትበያለሽ።
ወይኔ ግን በልቼው አላውቅም እኮ። በደና በደና ነው ስሙ?
ደስ ይላል። አዎ።
ይጣፍጣል ቢላል።
አዎ።
መቅመስ ነው እንግዲህ። እስኪ ነስቶ ምንም አቧራ አቧራ ነው የሚሸተው። ግን የበረሃ ፍራፍሬ ነው ምንድን ነው የሚባለው? አሁን እዚህ ጋር ፍሬ አለቻት። አግኝቻለሁ። ትንሽዬ ናት ቢላል። ትንሽዬ ፍሬ ናት። እቿንማ አግኝቻለሁ እዚህ ጋር። እቺ አትሆንም፣ እቺ አትሆንም። ልጬ ነው ወይስ እንዲህ ነው በላት?
አልጠሽ እንደዚህ።
ምን ነበር ስሟ?
በደና።
በደና። እዚህ ሀገር ብቻ ነው እንዴ ያለችው?
ከላይ ቅርፊቱ ነው የምትግጥ።
ቢላል ደረቅ ነው እኮ፣ ምኑ ነው የምበላው?
እንትኑ ነው እንደ ወይ እንደ ከርሜላ ግን አትሰብሪም።
እቺ ብቻ
አይጣፍጥም?
አይ ይጣፍጣል። ልስበረው ላኝከው?
አይ።
ይጣፍጣል። ለማንኛውም ወድጄዋለሁ፣ ግን ምንም በጣም ትንሽ ነው ስጋው፣ ማለት የሚበላው ነገር ትንሽ ነው፣ ግን ይጣፍጣል።
አዎ ዋናው አውቀሻል። ስጋ ችግር አለው እንጂ ሌላ ቦታ ስጋማ አለው።
ጣፋጭ ነው። ብስሚላህ።
የተሻለ ኢንሻአላህ ወደፊት እናስተካክላለን።
እኛ የተማርንበት እንደዚህ አይነት ወንበር ነውና ትዝታ አለኝ ከዚህ ወንበር ጋር።
አዎ ማሻአላህ።
አዎ የቴፒ ልጅ እንደመሆኔ መጠን እዚህ ላይ ተቀምጠን ነው መድረሳኛ የሚቀራ ነውና በጣም ትዝታ አለኝ። ያንን የምናውቀው ትምህርት ቤት ነበር። እንደዚህ አይነት ክፍል ሶስት ክፍል ተሰርቷል።
አዎ ሶስት ክፍል። አዎ ከዚህ ቀጥሎ ደግሞ አንድ ክፍል አለ። ገና መድረሳው አልተጠናቀቀም። በረንዳና ይሄ ኮርኒሱ ይቀራል። እዚች ጋር መስተዋት ይቀራል።
መስታወት ኧረ እንደው እንደዚህ ቢሆን ነው የሚሻለው ቢላል። ሙቀቱ ምንም በር መስኮትም አያስፈልገውም። እንዳየሁት ከሆነ እንዲሁ ቢሆን ነው የሚሻለው።
አዎ በረንዳ መግባቱ ሙቀቱን ይቀንሳል።
ስለዚህ ሌሎች እንደዚህ አይነት ክፍሎች ሶስት አሉ ማለት ነው።
ሶስት ያው አለ።
መርሃባ።
ኡስታዛችን ናቸው።
እሳቸው
እኛን አሁን እዚህ ያሉትን ተማሪዎቹ የሚያስቀራ መስጂድ ኢማም የሚያሰግዱ እሳቸው ናቸው።
እሳቸው ናቸው። እንተዋወቅ፣ ስሙ ማን ይባላል?
ኢድሪስ ይባላል።
ሸህ ኢድሪስ፣ ስላገኘሁት በጣም ደስ ብሎናል።
ደስ ብሎኛል።
እስቲ በዚህ አጋጣሚ እንግዲህ አሁን ይሄ መድረሳ ተሰርቷል። ቢላል መጥቶ እኛ ጋር ካወራ በኋላ ስለ ህልሙ ዛሬ ደግሞ አልሐምዱሊላህ ተሳክቶለት እንደዚህ ያለ መድረሳ ተሰርቷልና እንደዚህ እግረ መንገድ ምን ተሰማዎት?
በጣም ደስ ብሎናል። እኛ አሁን መምጣታችሁ ማየታችሁም እኛም በጣም ደስ ብሎናል።
አልሐምዱሊላህ።
ማሻአላህ አልሐምዱሊላህ።
ልጆቹ ሳሁን እንደዚህ ያለ መድረሳ ከተሰራላቸው በኋላ ስሜታቸው እንዴት ነው?
በጣም ደስ ነው የሚል ነው። ይቀራሉ። አዎ ለመቅራት ዝግጁ ነው የሚሆኑት ኢንሻአላህ።
አልሐምዱሊላህ። በፊት የት ነበር የሚቀሩት ተማሪዎቹ?
ያው እዚሁ ዝም ብለን በየበረንዳው ዝም ብለን ታዘው እየሆን እናቀራ ነበር የሚቀሩት። አሁን ግን
ውስጥ ነው የሚቀሩት። አልሐምዱሊላህ ደስ ይላል። አልሐምዱሊላህ። እሺ፣ ስላገኘኑት በጣም ደስ ብሎናል። ቀጣይ ጉብኝታችን ምንድን ነው የሚሆነው?
መጀመሪያ መስጂድን እንጎበኝና ከዛ በኋላ ያው ቀሪው ፕሮግራም ይቀጥላል።
ጉዞ ይቀጥላል። እችን ነገር ግን ቢላል አንድ ሳታይ ምላሴ ላይ ነው የቀረችው፣ ወደ ውስጤም አልገባም። ሙቋል ቢላል?
አዎ በጣም። አንቺን አያልብሽም እንዴ ነው? ከበረሃ ጋር ተላምደሻል እንዴ?
ኧረ እኔ ላብ እንደዚህ አይታይብኝም እንጂ ማለት ነው ውስጤ ውብቅ ያለ ላብ ስለማይታይብኝ ነው እና መውዛት ነው የኔ። አንተ ግን ላብ በላብ ነው የሆንከው።
የተፈጥሮ ነው ወይስ መከላከያ አለ?
ኧረ መከላከያ የለውም። ወዝ ብቻ ይሆናል እንጂ ብዙ አያልበኝም ላብ። በተፈጥሮ እንደዛ ነኝ። አንተ ግን እዚህ ተወልደህ ያደግከው እዚህ አይደል እንዴ? ከኔ ትብሳለህ።
ለኛ እንግዲህ ላቡ አለ እዚህ ይኸው በዚህ ነው መግቢያ አዎ
መስጂዱ። በጣም ትልቅ ነው መስጂዱ ማሻአላህ። ይሄ የወይጦ መስጂድ ነው።
አዎ አዎ።
የከተማው ማለት ነው።
መስጂዱ ይሄንን ይመስላል። የወይጦ ትልቁ መስጂዳችን ይሄ ነው።
ይሄ ማለት መጀመሪያ መስጂዱ የነበረ ነው አይደለ?
መጀመሪያ የኔ መንገድ ሲቀርብ ተጀምሮ ነበረ ይሄ። አሁንም ያው አንዳንድ ነገራቶች ይቀራሉ፣ መስኮቶቹ አሉ። አሁን የተወሰነ ነገር ተሟልቷል።
አልሐምዱሊላህ። ይሄ በጣም ደስ የሚል ነገር ነው። ትልቅ መስጂድ ነው መስጂዱ፣ በጣም ያምራል በዛ ላይ። ስለዚህ አሁን ጉዟችን የሚሆነው ወደ ቡራ፣ ወደ ጸማይ፣ ወደ ሀመር ነው የሚሆነው።
ወደ ቡራ፣ መርቁቃ፣ ቦላ የሚባሉ አካባቢዎችን እንጎበኛለን።
ከዚህ ምን ያህል ኪሎ ሜትር ነው አሁን የምንሄደው?
አሁን ከዚህ ከ20 ኪሎ ሜትር እስከ 52 ኪሎ ሜትር ጉዞ እንጓዛለን።
አብራችሁን ተጓዙ። በጣም ፀሐዩ ንዳድ ነው። ይሄ ፀሐይ ነው የሚቀበለን። ከተወሰነ ሰዓት በኋላ እዛ እንደርሳለን።
አይ ፀሐዩ ላንቺ ተለማምደሻል። አንቺ
ኧረ ምን ለምዳለው ስላላላበኝ ነው። ወዜን አታየውም እንዴ?
ፀሐዩ ያው የሚያስታውቀው እኮ በላብ ነው። እኛ ጋር ፀሐይ በደንብ መኖሩ አንድ ሰው በቃ በላቡ ስታጠብ።
አሃ እኔ ላብ ስለሌለኝ አልሞቀኝም።
አልሞቀሽም ይመስለኛል።
ለማንኛውም ከዚህ በኋላ የምንጓዛቸው ብዙ ኪሎ ሜትሮች አሉን። እዛ እንጓዛለን። መርቁቃ ሀመሮች ያሉበት ቦታ እንሄዳለን። ጸማይ እዛም እንሄዳለን። የቢላል መጥቶ ሲያወራን እንግዲህ ጸማይ፣ በና፣ ቡራ፣ ሀመር እያለ ወይጦ እያለ ሲያወራን ነበረ። ቀይ አፈር ላይ ቆይታ አድርገን ነበረ። ከቀይ አፈር በኋላ ወይጦ ለመድረስ 42 ኪሎ ሜትር ተጉዘን እዚህ ቆይታ አድርገናል። መስጂዱን ጎብኝተናል፣ መድረሳውንም ጎብኝተናል። በዚህ አጋጣሚ የተከበራችሁና የተወደዳችሁ የኔ መንገድ ፕሮግራም ቤተሰቦቻችን፣ ተመልካቾቻችን ይሄ መድረሳ እንዲሰራ ይሄ መስጂድ ደግሞ ጅምር ላይ ነበረ እንዲያልቅ ስላገዛችሁን እጅግ አድርገን እናመሰግናለን። የእናንተ ሀሳብ የእናንተ ፍላጎት ምን ጋር ደርሷል የሚለውን ለማሳየት ነው። እንግዲህ ዛሬ ያን ሁሉ ኪሎ ሜትር አቋርጠን ከአዲስ አበባ ጅንካ፣ ከጅንካ ደግሞ ወይጦ፣ ጸማይ፣ በናና ወደ ቀይ አፈር የመጣ ነው የተጓዝ ነው። ይሄን ሁሉ እንግዲህ ስንጓዝ አብራችሁን ተጓዙ። ሙቀቱ፣ ፀሐዩ በጣም ኃይለኛና ከባድ ነው። ቢላል ግን ያው እንደሰማችሁት ነው። ለማንኛውም ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። እኛ ባየነው ነገር በጣም ደስ ብሎናል። እናንተም ደግሞ እንደምትደሰቱ ተስፋ አድርጋለሁ። ቆይታችሁን ከኔ መንገድ ፕሮግራም ጋር አድርጉ። መልካም ቆይታ ይሆንላችሁ። አብራችሁን ሆኖ።
እትብትህ የተቀበረችበት ቦታ ምንድን ነው ስሙ?
አዎ። ወነኔ ይባላል።
ወነኔ።
አዎ።
ወነኔ።
አዎ። እና እዛ ምንጭ አለ። እዛ ተራራ አካባቢ ምንጭ አለ፣ ግን ወፍራም ነው።
በጣም ነው የሚያምረው።
አዎ፣ ይሄ ነው አካባቢው።
ስለዚህ እዚህ ነበር የተወለድከው አንተ? አንተ ብቻ ነው ወይስ ወንድሞችም?
ሁሉም ወንድሞቼም እዚህ ነው የተወለዱት።
ውይ የእግረ መንገድ ቀዘቀዝን። እኛም ትንሽ ፀሐዩ ረገብ ብሎልናል። ደስ ይላል።
አዎ።
ግን መልሶ ይወጣል።
ያ ተራራው ከተራራው በስተጀርባ ስለሚዞር ፀሐዩ
ይቀዘቅዛል።
ይቀዘቅዛል።
ተስፋ እናደርጋለን።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
እና በራስ መተማመኖ እንዲመለስ ወደ ሁነኛ ቦታ እንጠቁሞ። ሄሊፕ Dermatology and Hair Transplant Specialty Clinic። ወደ ክሊኒካችን ብቅ ሲሉ ከሚጠብቁ ቤተሰባዊ መስተንግዶ ጀምሮ በዘርፉ አንቱታን ባተረፉ ጥንቁቅ ባለሙያዎችና ዘመኑን በዋጀ የቴክኖሎጂ ግብዓት በመታገዝ ከማማከር እስከ ጸጉር ንቅለ ተከላ ድረስ በልዩ ጥንቃቄ ያገኛሉ። ቦሌ ስናፕ ፕላዛ አንደኛ ፎቅ ወደሚገኘው ክሊኒካችን ብቅ በማለት አሊያም በ0909 90 90 90 ወይም በ0987 80 80 84 በመደወል ስለ ጸጉር ንቅለ ተከላ ትክክለኛውን መረጃና የተሟላ አገልግሎት ዛሬውኑ ያገኙ። ሄሊፍ Dermatology and Hair Transplant Specialty Clinic።
ሹፌሩ እዚህ መኪናውን ያዝልኝ። እዚች ጋር ማሳይሽ ነገር ስላለ።
ወይኔ አልሐምዱሊላህ ትንሽ አየሩ ቀዝቀዝ ብሏል። የት ነው?
አሁን ከመኪና እዚህ መሀል መንገድ ላይ ያወረድኩሽበት ምክንያት አንድ ነገር ላሳይሽ ነው። እዚህ ጸማይ ውስጥ አሁን።
አዎ ጸማይ ደርሰናል።
አሁን የሚያሳይሽ ውሃቸው ለመጠጥ የሚያገለግለው ውሃው ይሄ ነው።
ይሄ ለመጠጥ ነው?
አዎ ይሄ መጠጥ ነው።
ውስጡ ገብተውበትም ነው የሚጠጡት?
አዎ።
ይሄ የሚጠጣ ነው አሁን?
አዎ ነካ ዑግት ኑኒ አሳይ ዋልኮ ያዲ ያዲም።
አሁን ይሄ የምትወስዱት ወደ ቤታችሁ ነው? የሚጠጣ ውሃ ነው።
እንት ማንም ገባት ያቻንጉ ከዑግሎ ካይ።
ያ ረቢ ውስጡ ገብተው ይቀዳሉ፣ ይዘውት ይሄዳሉ፣ ይጠጣታል።
እንደዛ ነው የሚጠጡት።
እኔ በጣም ከብዶኛል ይሄንን ማመን።
ይሄን እንዲታይ ነው ያስወረድኩሽ።
በጣም ያሳየኝ ትልቅ ነገር ነው። በጣም ከባድ ነው ማለት ሰማይ ላይ ያለ ማህበረሰብ እንደዚህ ያለ ወራጅ ውሃን መጠጣታቸው ብቻ አይደለም የሚገርመው፣ እንዲሁ ዝም ብሎ የሚወርድ ውሃ ሆኖ ንጹህ የምንጭ ውሃ ቢሆን ችግር አልነበረውም። ግን እንደማየው በእግራቸው ይገባሉ፣ ከዛ ይቀዱታል፣ ከዛ ይጠጣሉ።
በዚህ ነው እስካሁን እየኖሩት ያለው።
በጣም ያሳዝናል። ለማንኛውም ጉዟችንን እንቀጥላለን።
አሁን ደግሞ አንድ የማሳይሽ ነገር አለ። እዚህ አሁን በዚህ አካባቢ ላይ ያለው ችግር ተቀርፏል በአላህ ፍቃድ።
ጸማይ ላይ?
አዎ።
ማሻአላህ አልሐምዱሊላህ።
እና ይሄ አንድ ወፍጮ ተክለናል።
ማሻአላህ።
ሚንበር ቲቪ ከቀረብን በኋላ በአህለል ኸይራት አማካኝነት እዚህ ይሄ አንዶሪያ የሚባለው ወፍጮ ለእነዚህ ማህበረሰብ አገልግሎት የሰጠ ይነበራል። እዚህ አካባቢ ያለው ቡራ አካባቢ ያለውን የጸማይ ማህበረሰብ በእጅ ከመፍጨት ተገላግሏል። አልሐምዱሊላህ።
አልሐምዱሊላህ። እሺ፣ ስለዚህ አሁን ይሄ አገልግሎት እየሰጠ ነው የሚገኘው።
አገልግሎት የሰጠ ነው ለጸማይ ማህበረሰብ።
ለጸማይ ማህበረሰብ። አልሐምዱሊላህ። ስለዚህ ለጸማይ ማህበረሰብ ይሄ ከሆነ ቢያንስ ጸማዮች አሁን ባለፈው ካወራናቸው ነገሮች ነፃ ሆነዋል። አሁን ቢያንስ በእጃቸው እየፈጩ አይደለም ያለው።
አሁን በእጅ የሚፈጭ የለም። እዚህ አካባቢ ያሉ ሰለምቴዎች፣ ሌሎቹ ማህበረሰብ እየተጠቀሙ ነው ያለው። ተጨማሪ ሁለት ወፍጮ አለ፣ ሀማር እና ቦላ የሚባልና መርቁቃ መተከል ያለባቸው።
የሀመር እናት የቅድሟ እስካሁን አይኔ ላይ ያሉና እጃቸው ድርቅ ያለ ነው። በጣም ፈጭተዋል። ብዙ አመት፣ ረጅም አመት አሳድገዋል። ስለዚህ ሀመር ላይ አልተተከለም ወፍጮ፣ ወፍጮ ግን አለ። ይሄ ግን አለ።
አዎ፣ ሁለት
ለምንድን ነው ያልተተከለው ታዲያ?
ያው ሁለት ወፍጮዎቹ ቤት የምንሰራበት ገንዘብ አልነበረምና ለዛ ነው ያልተከልነው።
ግን ቢያንስ ይሄ አንድ ለውጥ ነው።
አንድ ለውጥ ነው እና አልሐምዱሊላህ አሁን እዚህ አካባቢ በቃ ተገላግለዋል በአላህ ፍቃድ።
አልሐምዱሊላህ በጣም ደስ የሚል ዜና ነው። ተመልካቾችም ደስ እንደሚላቸው በጣም እርግጠኛ ነኝ፣ ምክንያቱም የነሱ አሻራ ስላለበት።
አላህ ኸይራቸውን በጀነቱል ፊርደውስ ይክፈላቸው።
አሚን።
ምክንያቱም አሻራቸውን ጥሏል፣ አማናቸው እዚህ ላይ ፈሰዋል። ያው የሰጠው የሰጠበትን አላማ ያያል ብዬ ተስፋ አደርጋለሁ። ኢንሻአላህ።
ኢንሻአላህ። ባየሁት ነገር ግን በጣም ደስ ብሎኛል።
ሶፊያ፣ እንግዲህ መርቁቃ ደርሰናል አሁን።
ወይኔ ቢላል ሙቀቱ ያ ረቢ፣ በጣም ፀሐይ ነው።
አዎ ሙቀት አለው። በጣም ብዙ ሰለምቴዎች ያሉበት አካባቢ ነው እና
ኧረ እንውረድ እስኪ ደግሞ።
ብዙ ደራሳዎችም ያሉበት መርቁቃ የመጀመሪያ ጊዜ ላንቺ የነገርኩት የዳዕዋ ቦታው እዚህ አካባቢ ነው።
ወይኔ ፀሐይ ሙቀት። እሺ ከጂንካ መርቁቃ ለመምጣት ምን ያህል ኪሎ ሜትር ፈጀብን?
130 ኪሎ ሜትር ያህል።
130 ኪሎ ሜትር ነው የተጓዝነው። የተጓዝንበት ሰዓት ደግሞ ትንሽ አጓጉል የሆነ ሰዓት ነው አይደል? ፀሐይ ያለበት ስለሆነ በጣም ኃይለኛ ነው። ለማንኛውም ያው ከዚህ ቀደም እንግዲህ መንገደኛ ቢላል መጥቶ ስለ መርቁቃ፣ ስለ ቡራ፣ ስለ ጸማይ፣ ስለ ሀመር ሲነግረን ነበረ። እሱን ነው ዛሬ የምንጎበኘው አብረን። በጣም በረሃ ነው ቦታው። ከአዲስ አበባ እስከ ሀመር ወይ ጸማይ ወይ ደግሞ አሁን ያለንበት መርቁቃ ድረስ ወደ 700 ምናምን 750 ኪሎ ሜትር ተጉዘን የመጣ ነው። እንግዲህ ተመልካቾቻችን
130 ኪሎ ሜትር ነው ከጂንካ እስከዚህ።
ከጂንካ እዚህ ድረስ 130 ኪሎ ሜትር በጣም ሩቅ ነው። ግን ኪሎ ሜትሩ ሳይሆን የራቀው መንገዱ ፒስታ መንገድ ነው። በጣም ገጭ ገጭ አለው። በጣም ፀሐይ ነው። በዛ ላይ የመጣንበት ሰዓትም ትክክል አልመሰለኝም አይደል? አጉል ሰዓት የተነሳ ነው።
ሙቀት አለ፣ እንግዲህ ላሳይሽ።
ሙቀት አለ በጣም።
ማላ ነጋይኮ ሀይ መገሮጎያ። እንግዲህ እዚህ አቀባበል የጠበቁሽ ነው። እዚህ አሁን እንደ ጂንካ በሞተር ማጀብ የለም፣ ቆሞ በመቀበል ነው የሚያስተናግዷችሁ። እና ኢንሻአላህ ያው እንግዲህ ይህንን ይመስላል የመርቁቃ ጀማዓ ላንቺ አቀባበሉ በዚህ መልክ እየጠበቆች ነው። ከህፃናት እስከ አዋቂ፣ ከወጣት እስከ አዛውንት።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ማላ ማላ ነጋይኮ። በጣም ነው የሚያምሩት። ባባ ና እስኪ ጨብጥ። ነይ እስኪ ነይ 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 ነይ። በሀመር ምንድን ነው?
ኒአባ።
ኦጌ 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 ጋሼ ማላ። አተኮ ነጋይኮ።
ደህና ነሽ ወይ?
እኔ ደህና ነኝ።
ነጋይኮ።
ነጋይኮ። እንኳን ደህና መጣን፣ እንኳን ደህና ጠበቃችሁን። አማርኛ የሚሰማ ካለ እንግዲህ ይሰማኛል፣ ካልሆነ ታስተረጉማለህ አንተ። እነዚህ እንግዲህ እዚህ መስጂድ ላይ የሚሰግዱ ጀማዎች ናቸው። ከዛ ውጭ ደግሞ እኛ ሀመር እየመጣን ስለነበር እኛን ለመቀበል ነው ሁሉም ሰብሰብ ብለው የጠበቁን። ዋቆ ዳሃ። አመሰግናለሁ። እንግዲህ ተመልካቾቻችን ወንድሜ ቢላል የህይወት መንገዱን ስናወራ መርቁቃ የተሰኘውን መስጂድ ስናሳያችሁ ነበረ። ገና ነው፣ ምንጣፍ የለውም፣ አላለቀም፣ እንዲሁ ተጀምሮ ያለ መስጂድ ነው ብለን ስናወራ ነበረ። ብዙዎቻችሁ ደግሞ ይሄንን መስጂድ እንድንሰራ አግዛችሁናል። መስጂዱ አሁን እንዴት ያለ ነው የሚለውን ደግሞ እንጎበኛለን። መርቁቃ መስጂድ ቀድሞ የነበረውን ይዘት ወደ እናንተ እናሻግር። ከዛ በኋላ ደግሞ እየጎበኘን አሁን ያለንበትን ደግሞ እናሳያችኋለን። መልካም ቆይታ ይሆንላችሁ።
መስጂዳችን ይኸው እንግዲህ እንዳየሽው ይሄንን ይመስላል። ሁሉም ነገር የተሟላ ነው። በነገራችን ላይ መብራትም አለው።
አዎ።
ማይክራፎን አለው። ኢማም ማኾጦቢያም እዚህ ነው።
አዎ።
ኢማም እዚህ ላይ ወጥቶ ነው ኹጥባ የሚያደርገው። ይሄ ቁርአን ነው።
ቁርአኑ ግን መደርደሪያ የለውም ነው?
አዎ፣ መደርደሪያ የለውም። እና ይሄንን ይመስላል እንግዲህ።
ይሄ የመርቁቃ መስጂድ ነው።
አዎ።
እንግዲህ የኔ መንገድ ላይ መተህ ስታወራ መስጂዱ ምንጣፍ አልነበረውም።
አዎ።
ባዶ መሬት ላይ ነበረ። ቀለም አልተቀባም፣ ኮርኒስ አልነበረውም።
አልነበረውም።
ስለዚህ የኔ መንገድ ላይ መተህ የህይወት መንገድህን ለሰዎች ካጋራህ በኋላ አልሐምዱሊላህ እንደዚህ ያለ መስጂድ ሰርቶ እንግዲህ አንዱ ህልምህ ተሳክቷል ብዬ አስባለሁ።
ተሳክቷል። አልሐምዱሊላህ።
አልሐምዱሊላህ።
አመሰግናለሁ። እንግዲህ በእኔ መንገድ ስም ለዚህ አስተዋጽኦ ላደረጉም ማህበረሰብ ከፍተኛ ምስጋናዬን ማቅረብ ፈልጋለሁ። ምክንያቱም አሁን ደስ በሚል ሁኔታ መስጂዱ አምሮበት ጀማዓ እየሰገደ ቅርአት የተቀራበት ነው ያለው። አልሐምዱሊላህ ይሄንን ይመስላል።
አልሐምዱሊላህ። ሌላ ክፍል አለ እንዴ?
አይ የለም።
እና ሴቶች የት ነው የሚሰግዱት?
ለሴቶች እዚህ ይኸው አሁን እዛች ጋር የተደረገው እንጨት አንዱ እዚች ጋር ይቆማል። ጁሙአ ጁሙአ ነው አብዛኛዎች በሚመጡበት ጊዜ እዚህ እንደዚህ ይጋረዳል፣ ይሰግዳል።
አሃ፣ እስቲ ይሄ እንጨት ማለት ነው። ይሄ እንጨት ነው።
አዎ፣ ይሄ እንጨት እዚህ ላይ ጨርቅ ያስራሉ። እዚች ጋር መደገፊያ አለ። ከስር የሆነ ነገር ይገባል።
እሺ።
እዛ በኋላ እንደዚህ ይቆማል። ከዚህ ይመጣል። ከዚህ እስከዚህ፣ ከዚህ ደግሞ እዛ የተደገፈችው እንጨት ላይ ይሄዳል። በዛው በቃ እንትን ይባላል። ግን አብዛኞቹ እንደ ውጭ ነው የሚሰግዱት።
በሯ ያቺ የሴቶች መግቢያ ናት ማለት ነው።
አዎ፣ የሴቶች መግቢያ ናት።
በጣም ደስ ይላል። ቆንጆ ነው። አልሐምዱሊላህ። በዚህ አጋጣሚ እንግዲህ ቢላል እንደዚህ ላለ ህልሙ መሳካት አስተዋጽኦ የነበራችሁ ሁላችሁንም እጅግ አድርገን እናመሰግናለን። በዚህ አጋጣሚ በጣም ያምራል።
አዎ።
እንግዲህ ይሄ ነገርም ሚናራ ገብቶለታል፣ speaker መጥቷል። ለዚህ ደግሞ ኑር የቁርአን ባንክ ትልቁን ድርሻ ይወስዳል። እነሱ ናቸው መጥተው ጉዳዩን ያስፈጸሙልን።
አዎ፣ የመብራትን ጉዳይ በትልቁ ፈቷል። ሶላር እነሱ ናቸው ያመጡ። አሁን 24 ሰዓት የመብራት አገልግሎት ይሰጣል። ፀሐይ ነው ያው ፀሐይ ለሶላር ደግሞ እዚህ የፀሐይ ችግር የለብንም።
መቃጠል
ለሶላር አገልግሎት ጥሩ ነው። ኢማም አለ።
እንተዋወቃቸው።
አዎ።
እሺ።
ኡስታዝ።
አጋጣሚ ሆኖ እንተዋወቃለን።
እንደዛ ነገር።
ትላንትናም እንግዲህ ጅንካ ላይ ተገናኝተን ነበረ።
ሶፊያ شكرا لك፣ እዚህ ድረስ እንግዲህ እኛን አክብረሽ መጥተሻል። ስሜ አብዱላህ እባላለሁ። ያው የሀመር ተወላጅ ነኝ። አሁን ላይ ግን ያው የመርቁቃ መስጊድ ኢማም አይደለሁም፣ አስተማሪም አይደለሁም። ላኪን እንደ ዲናችን ደረጃ ሰው የያዛትን ነገር ለሰዎች ማሳወቅ ስላለበት ያችን ይዤ እንግዲህ ወደዚህ መጥቻለሁ። ዓለም ዳርቻ ያላችሁ ሙስሊም እህቶችና ወንድሞች አላህ ስብሓነሁ ወተዓላ እዝነት ራሕመቱ ረድኤቱ በእናንተ ላይ ይውረድ እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከዚህ ቀደም ትተዋወቃላችሁ ከቢላል ጋር?
صح እንተዋወቃለን።
አንድ አካባቢ ናችሁ ውልደታችሁ?
ውልደታችን አንድ አካባቢ አይደለም። ያው እኔ ወደዚህ ሌላ ቀበሌ ያለች ጨርቀቃ የምትባል ቀበሌ ያለች እዛ ተወላጅ ነኝ።
የቢላል ደግሞ መንገድ ላይ ስንመጣ ሲያሳይ ነበር፣ ጊስማ የምትባል ቀበሌ አካባቢ ናት። መርቁቃ ሳንደርስ አይቻታለሁ ቦታዋን፣ እዛ አካባቢ ነው። መስጂዱ እንደዚህ ከሆነ በኋላ እና ከዛ በፊት የነበረው ስሜት እንዴት ነው ለውጡ ያለውን ነገር ብትነግረኝ።
ወላሂ እህታችን ሀቂቀተን ምን አለ መሰለሽ፣ እኔ እርግጥም ለመግለጥ ይከብደኛል። እዚህ አካባቢ ቅድሚያ ያው የተነገረው ነገር አለ። አካባቢያችን አጠቃላይ ኢስላም የሚለውን ነገር አይታወቅም፣ ወይም የሌላ ባዕድ አምልኮ ተከታይ አይደለም እኛ አካባቢ ሰው። ከዛ በመቀጠል እንግዲህ አላህ ስብሓነሁ ወተዓላ ሕክማው ሰፊ ነው። መቼም ቁርአንን ሲያወርድ لتخرج الناس من الظلمات إلى النور፣ አንተ ከጨለማ ይህን ቁርአን ያወረድንልህ ምክንያት ለነቢዩ ሰለላሁ ዐለይሂ ወሰለም አላህ እንኳን ስላቸው አንተ ሰዎችን ከጨለማ በዚህ ቁርአን ምክንያት ወደ ብርሃን ልታወጣቸው ነው ያለበት ሁኔታ አለ አላህ ስብሓነሁ ወተዓላ። ይሄም ደግሞ بإذن ربهم በጌታቸው ፍቃድ ያለበት ሁኔታ ስላለ አሁን ላይ አላህ ሕክማው ሆኖ ይሄ ማህበረሰብ ኢስላም ማንነት አካባቢ ለአብዛኛው የሚታወቀው ወሎ የሚል ስም እንጂ በነገራችን ላይ እስላም የሚል
አይታወቅም። ከዚህ ቀደም ቢላል በደንብ አውርቶኛል።
እና ከዛ በመቀጠል ይሄ እና አሁን ያለው የመስጊዱ ሁኔታ ያው እንደምታውቁት ተውቦ ተደርገዋል። ከዚህ በኋላ ግዴታ መስጊድ ውበት ብቻ አይደለም መጠበቅ ያለብንና የሰው ውበት ማየት ያስፈልጋል። አይታችሁታል፣ ተመልክታችሁታል። ሰዎችንም ያሉትንም ግን መሆን ያለበት እንዴት ነው? መስጊዱን ስንገነባ የተለያየ ነገሮች ውስጡ ላይ ግንባታ አለው። ሰው ግንባታ ደግሞ በደንብ ያስፈልገናል። የተሻሉ ትውልዶች እንደነ ሰሓቦች ምሳሌ ዑመርን ማንሳት ይቻላል፣ እንደነ አቡበከርን የመሳሰሉት እነዛን ማንሳት ይቻላል። እነዛ አይነት ትውልዶችን አሁን ማፍራት ከዚህ መስጊድ አለብን ማለት ነው። ስለዚህ ይሄ ኃላፊነት ደግሞ በእኛ ላይ ስለሆነ መስጊዱ ተገንብቶ አምሮበት ይሄው እያየው ነው። ግን እንደዛው ደግሞ መስጊዱ እንዳማረበት ያማሩት ትውልዶችን
መፍጠር ደግሞ ያስፈልጋል።
ለዛ ስለሆነ አሁን እንደምትመለከቸው እኔ ማስተማር ሂደቱን ጀምሬያለሁ።
አልሐምዱሊላህ።
ያው የዚሁ አካባቢ ተወላጅ ነኝ ብዬሻለሁ። የዛው ቋንቋ ተናጋሪ ነኝ። እንደዛም ሆኖ ማህበረሰባችን የሆነን ነገር ለመረዳት ወደኋላ የሚል ሰው አይደለም። በዚሁ አጋጣሚ ላሳውቅና ለተመልካቾቻችን አጠቃላይ ላይ ወደኋላ ማይሉትና ለማወቅ ጉጉት ያላቸው ሰዎች ናቸው እኛ ሰው። ምክንያቱም በሌላ አይምሯቸው ስላልተነካ ባዶ ስለነበረ፣ አሁን ላይ ግን አላህን ለመቀበልና የአላህ ማንነት ኻልቅነትን ለመረዳት ወደኋላ የሚሉት አይደለም። አሁንም እኛም ራሳችን እያየነው ነው ያለነው፣ እየተቀበሉን ነው።
ምን ያህል ጊዜ ሆነ አንተ ወደ እስልምና ከተቀላቀልክ?
ወላሂ ወደ 9 ዓመት ተሻግሬያለሁ።
9 ዓመት ማሻአላህ በጣም ደስ ይላል።
በዚህ አጋጣሚ ሁላቸውም ይሄን ነገር ጁምዓ መኖሩን አሁን ላይ አውቆ ያው ኻጢቡ እኔ ነኝ፣ ያው ኡስታዝ አይደለሁም ቅድም ብያለሁና ኹጥባ በማድረግ በቋንቋው በመተርጎም አሁን እነሱም ቀኑን ማወቅ ጀምሯል። ቀኑን ያወቁ መምጣት ጀምሯል። ዛሬ ጁምዓ ነው፣ የተሻለም ልብስ በመልበስ መቅረብ ጀምሯል። የተሻለ ውጤት ከዚህ በኋላ ይገኛል ብዬ አስባለሁ።
ኢንሻአላህ በጣም ደስ ይላል።
አሁን ደግሞ ወደ ቀጣዩ ጉብኝታችን እንሄዳለን። መስጂዱ በጣም ነው ደስ የሚለው። አልሐምዱሊላህ እኔ በጣም ደስ ብሎኛል ይሄንን ስላየሁኝ፣ ትልቅ ለውጥ ስላለው። እንቀጥላለን ጉብኝታችንን። በያላችሁበት ቆይታችሁን ከኛ ጋር አድርጉ።
الله أكبر. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر.
አሁን ደግሞ ወደ መድረሳው ነው የምንሄደው። መድረሳው ገና ነው።
አዎ እንግዲህ ጀምሮ ይህ በረንዳ ነው።
ቤቢ
ይሄ ክፍል ነው። እነዚህ 5 በ4 ነው። 5 በ4 ነው። ሶስት ክፍል።
ሶስት ክፍል ነው የተሰራው።
ይሄ በረንዳ ነው። በረንዳ 2 ሜትር አለው። ይሄ ብቻ ከታችኛው እንትኑ ብዙ ብር ፈጀብን። አሁን የሳንቲም እጥረት ነው ትንሽ ያቆየው፣ ያፈላለግን ነው። አላህ ካሳካልን ግን እንሰራለን። አሁን ቀጥላለን። ቦሎኬቶች ይሄው መጥተዋል።
እንግዲህ ይሄኛው አሁን ያለንበት መርቁቃ ሀመር ሆኖ መርቁቃ አካባቢ ነው። መስጂዱን አስጎብኝተናችኋል። የሀመር አኗኗሩን አሳይተናችኋል በአንድ ምሳሌ። ይሄ ደግሞ እየተሰራ ያለ መድረሳ ነው፣ አላለቀም። በያላችሁበት አሁንም ቆይታችሁን ከኛ ጋር አድርጉ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። በክረምት የእረፍት ጊዜውን በማስመልከት በተማሪዎች brace ላይ 20% ቅናሽ አድርገናል። ይህ ቅናሽ የመድረሳ ተማሪዎችንም ያካትታል። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥሞ ሳያመነቱ እኛ ጋር ይምጡ። ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 43 70 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ የጥርስ ክሊኒክ።
ማን?
እዚህ ጋር፣ እዚህ ጋር።
Ya bilali ansana bilim ba ainane.
በቃ።
እንግዲህ መኖሪያ ቤታቸውን አሁን አስጎበኝሻለሁ። እንግዲህ የሀመር ቤት እንደዚህ ነው።
ይሄ ነው የሀመር ቤት፣ እንደዚህ ነው። አሃ፣ እንዴት ነው የምንገባው እንደዚህ?
ያው ይኸው ታች መግቢያ አለ። አይታይሽም እንደ በሩ?
በሩ።
እሺ። እሺ፣ ግቢ።
እርሶን ያስገባል አሁን ላይ?
አዎ። ዝቅ በይ።
እሺ፣ ገባ።
አይ ነይ በቃ ይኸው እንግዳ መቀመጫ ይኸው።
እንግዳ የት ነው የሚቀመጠው?
እዚህ ይኸው።
እሺ።
ምኝታ ኢለኛ ጣራሽን ተጠንቀቂ።
እሺ። ይሄ ነው መኖሪያ ቤታቸው ነው።
ይሄ ምድጃ ነው። አዎ።
እሺ።
ይሄ ጣሪያ ነው። እንግዲህ ይሄ የተለያየ ጌጣጌጥ የተለያየ እንትን ንብረት ማስቀመጫ ነው። ኢላኛው ከላይ ያለው በዚህ በኩል።
ከላይ ያለው። እሺ።
ይሄ ነው መግቢያ።
የት ነው የምንተኛው? እንተኛ ብንል እዚህ?
ይኸው በቃ እንደዚህ ትተኛለሽ። ይኸው መኝታ ነው።
ይሄ እዚህ ጋር በቃ ተኛለሁ።
አዎ፣ ጎንሽን ካሰረፍሽ ሌላውን ያው እዚህ አፈር ላይ ታንከባልያለሽ።
አዎ። ጠጣ። በዚህ ጋር ነው በዚህ ጋር?
አዎ፣ በፈለግሽው እዚህ ጠጪ። ይሄ ውሃ ውድ ነው።
ዋቆ ደሃ። ይሄ እዚህ ያሉት የሀመር ብሔረሰቦች የሁሉም ቤታቸው እንደዚህ ነው።
አዎ፣ አብዛኞቹ እንደዚህ ነው። አዎ።
በጣም ይገርማል። ወይኔ ያ ረቢ። እዚህ ጋር ብዙ የሚቀመጥ ዕቃ አለ። በቃ አላህን ነገ ሲገናኙት ምን የሚሰማዎት ይመስሎታል? በል እስቲ።
Waqko aqayna ille kadaytaak ola malaxaga ketali ola kinu qarna ligi ከአላህ ጋር ሲገናኝ የሚሰማኝን ያኔ አይቼ መለየት ብችል እንጂ መግለጥ አልችልም። አሁን አልችልም።
መግለጥ አልችልም። አላህ ምን አይነት አምላክ ነው?
Waaqko malaxaga አንቺንም ሀይ አድርጎ ያኖረሽ እኔንም በህይወት ያኖረኝ አምላክ አይነት ነው። ማያከ ሐርኬላ ማያከ።
ቻው። እሺ ቻው። አሃ፣ እንዴት ነው የሚወጣው አሁን? ያ ረቢ፣ ይሄን ይመስላል የሀመር ቤትና አኗኗራቸው።
አዎ።
ዞር ዞር ደግሞ እያለን ሌላ ወይ ጉድ! እኔ ተንፏቅቄ ነው የወጣሁት። እሳቸው ግን ሹልክ ነው ያሉት።
እኔ ላነሳችሁ ፈልጌ
እኮ። ቆንጆ።
እሺ። እኔ
ምን? ቆይ እስኪ እንሂድ። እኔና አብረን እንሂድ እዛ። የት? ወይኔ ጉዴ! ቢላል።
አካማችን ቴከ።
Bado di zauna na dagala ta agaba inu.
በቃ ደስ ብለሽኛል።
Damo inu dehti anu bado di kotan achini naka. Achini riso kafara. Anu bado di kiti zauna ke ka damo inu shekti namu. Damo shekti.
እኔም ከአንቺ ጋር እሄዳለሁ ልክ እንዳንቺ በቃ ፈጣሪ ጋር መተዋወቅ እፈልጋለሁ። እናንተ ሀገር ቅርብ ነው አሉ።
አሃ፣ ውይ ያ ረቢ። እማዬ፣ አላህ ሁሉም ቦታ ነው ያለው፣ ለሁሉም ቦታ ቅርብ ነው። ንገርልኝ።
አይ ሁምባቴ እንኩ ዳባ ዲ ገራዕቲ ዳባቲ ካሼ ነንኪ ግን ዋ ኩደፎ ነው ሁምባቴ።
Wa ko kinu liga. Liga kinu.
አዎ ልክ ነው፣ ልክ ነው።
እዚህም አላህ አለ፣ እዛም ቅርብ ነው፣ እዚህም ቅርብ ነው፣ ሁሉም ቦታ ቅርብ ነው።
እሺ።
ልክ ነው።
ያ ረቢ።
ቶቆ ሽንኩርት ዘበሼ ቆይ።
አዎ ጨውና ሽንኩርት ይዘሽልኝ ነው። ሌላ
ጨውና ሽንኩርት ይዤ ልምጣ።
ኪናኒ እንካ በእስኒ።
በደንብ መረቅሻል። ትመጫለሽ?
ቆጠር ነው።
ድጋሚ።
ድጋሚ እንጃ።
አትጎኒ አኖ ጉለንደ ጉል ሼጋ ጉል ሼጋ።
ያ ረቢ።
አቱን ዋሕቲ አቱን ዋሕቲ አኖ ናም ባይና አኖ ኦጎይካ ባይተካ ጉሌ መደሕባ ጉሌ እኑ ሼጋ ኑ።
በእርግጥ አንቺ ትክክል ነሽ። ፈጣሪ ለሁሉም ቅርብ ነው፣ ግን እኛ ጋር ዘጋይቶ ነው የደረሰው። እናንተ ጋር ፈጥኗል ደረሰው። እኔ ካረጀው በኋላ።
ያ ረቢ። አይ።
ኦጎይ ነንኪ ባይሮይሞ።
ቻው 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 ቻው።
ቻው።
Bada daga ina ta baya ga banku kai. Harke nunu ka isa kai.
ማንም የለም እንደዚህ የሚል።
Dai ka ello makai bakte.
ተው እንጂ ቢላል፣ እኔ ማላውቀውን ጭምር ነው እንዴ?
አይ ወደ ቡራ ነው።
እሱ እኮ ነው አደጋው። አሁን ደህና ነው አልሐምዱሊላህ። አሁን ደህና ነው፣ ግን እድልሽ ሆኖ የአላህ ዳመና ጠብቆሻል። እንዴት ነው ጉብኝቱ?
ጉብኝቱ በጣም ደስ ይላል፣ ግን በጣም ፀሐይ አለ። ባይሆን ይሄን ሁሉ ኪሎ ሜትር እየመጣህ ነው ዳዕዋ የምታደርገው?
አዎ፣ እንግዲህ ሁሉንም ነገር አስጎበኝቼሻለሁ። የዳዕዋ ቦታውንም መድረሳዎችንም መስጂዶችንም የሰለሙበት አካባቢን የራስን የትውልድ ሀገር ጨምሮ የተወለድኩበትን አካባቢዎች በሙሉ አስጎብኝቻለሁ። ይሄንን ይመስላል እና ማመስገን የሚፈልገው ለዚህ ማህበረሰብ ወፍጮ እንዲገኝ ላደረጉ እህት ወንድሞቼ፣ መድረሳው እንዲሰራልን ሰበብ ለሆኑት፣ መስጂድም የተሰራም ተጠናቆ ሌላም ተሰርቶ እንዲገኝልን ላደረጉልን እህት ወንድሞች በጣም ከልብ አመሰግናለሁ። በየኔ መንገድ በኩል መጥቶ ለኛ እርዳታ ላደረጉ እህት ወንድሞች ከልብ ምስጋና ማቅረብ ፈልጋለሁ።
አዎ፣ እኛም እናመሰግናለን። በርካቶች እንግዲህ የኔ መንገድ ፕሮግራም ላይ መጥተህ የህይወት መንገድህን ካጋራህ በኋላ ያንተን ጥረት ያንተን ህልም ብዙዎች ተጋርተው ትጋት ላይ እንግዲህ እነሱም የራሳቸውን አስተዋጽኦ አበርክተውበት ዛሬ እንግዲህ አልሐምዱሊላህ ያሳየናቸውን የሚመስል አይነት ደስ የሚል ነገር ለመሳካት ችሏል። ሀገር ውስጥም ባህር ማዶ ያላችሁ ተመልካቾቻችንም ሁላችሁም ስላገዛችሁን እጅግ አድርገን እናመሰግናችኋለን። ምስጋናችን በያላችሁበት ይድረሳችሁ። ዛሬ ባስጎበኘናችሁ ነገር ደግሞ ሁሉንም ነገር እንዳያችሁበትና ደስታ እንደፈጠረላችሁ ሀሴት እንዳደረጋችሁበት በጣም እርግጠኛ ነኝ። እኔም በጣም ደስ የሚል ጊዜ አሳልፍ ያለው ቢላል፣ ሙቀቱን ግን ምንም ነገር አልቻልኩትም። ይሄን ሁሉ ተቋቁመህ ደግሞ አንተ ዳዕዋ ያደረክ መሆኑን ሳስብ ደግሞ ትንሽ ጉልበትና ብርታት ሆኖኛል።
بسم الله الرحمن الرحيم. الحمد لله رب العالمين.
الحمد لله رب العالمين.
الرحمن الرحيم.
الرحمن الرحيم.
مالك يوم الدين.
مالك يوم الدين.
إياك نعبد وإياك نستعين.
إياك نعبد وإياك نستعين.
اهدنا الصراط المستقيم.
اهدنا الصراط المستقيم.
صراط الذين أنعمت عليهم.
صراط الذين أنعمت عليهم.
غير المغضوب عليهم ولا الضالين. آمين.
آمين.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
قل أعوذ برب الناس.
قل أعوذ برب الناس.
مالك الناس.
مالك الناس.
إله الناس.
إله الناس.
من شر
من شر
وسواس الخناس.
وسواس الخناس.
الذي يوسوس في صدور الناس.
الذي يوسوس في صدور الناس.
من الجنة والناس.
من الجنة والناس.
صدق الله العظيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
قل هو الله أحد.
قل هو الله أحد.
الله الصمد.
الله الصمد.
لم يلد.
لم يلد.
ولم يولد.
ولم يولد.
ولم يكن له.
ولم يكن له كفوا أحد.
كفوا أحد.
ውድና የተከበራችሁ ተመልካቾቻችን ከመንገደኛ ቢላል ጋር የነበረኝ ቆይታ ይሄንን ይመስል ነበረ። ዛሬ እንግዲህ በደቡብ ኦሞ ዞን በጂንካ ወረዳ ተገኝተን ነበረ። ጂንካ ላይ ቆይታ አደረግን። እንዲሁም ደግሞ በነጸማይ፣ ሀመር፣ በና ላይም ቆይታ ነበረን። የትውልድ ቦታውን አይተናል። የሚያስቀራባቸውን ቦታዎች አይተናል። በአጠቃላይ የኔ መንገድ ፕሮግራም ላይ መጥቶ ያወራቸውን በርካታ ስፍራዎች ጎብኝተን ወደ እናንተም አሻግረናል። ብዙ ለውጦችና ብዙ አዳዲስ ነገሮችን እንዳሳየናችሁ ተስፋ እናደርጋለን። በሚቀጥለው ሳምንት ደግሞ በቢላል ዙሪያ ያሉ ሰዎች እነማን ናቸው? ከዛም ባለፈ ቢላል እንዴት ያለ ሰው ነው? በሱ ምክንያት እስልምና የተቀላቀሉ በርካቶች አሉ። በሱ ምክንያት አዲስ ነገር የተበረከተላቸውም እንዲሁ በርካቶች ናቸውና ከነሱ ጋር ደግሞ ቆይታ ይኖረናል። እኔ ግን በሀመር በጸማይና በበና የነበረኝ ጉብኝቴ ይሄንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። የሚቀጥለው ሳምንት ደግሞ ካልኳችሁ ፕሮግራሞች ጋር እንገናኛለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።
ቸው።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا።
የቢላል ማይዱ የመጨረሻ ወንድም።
እቺ ሰማይና ምድር የፈጠረው እሱ ስለሆነ እሱ ከኋላ እንከተለ እንጂ በማንም ማንም ኋላ እንከተልም ብዬ መከራቸዋል እንጂ ና ወደዚህ ና ወደዚህ ና አልሰማም። እኔ
ቁጣ ንግግር እንኳን ሲሆን response ኡ ወደ እኔ ጋር የሚመጣው ለስለስ ያለ ሀሳብ ነው። ስለዚህ እኔ ስበር እሱ ይራመድ ነበር።
እሱ ብቻ አይደለም የታሰረው፣ እኛ ሁላችንም ነው የታሰርነው።
በጣም ወደ ተጠላ ሰው፣ ወደ ተናቀ ሰው እንደገባ ነው የቆጠሩት እና ከፍተኛ ክትትል ይደረግበት ነበረ።
ገበያ ላይ ስንሰግድ ይበረገጋሉ፣ ይሸሻሉ።
اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. إلهنا برحمتك أرحم الراحمين. والحمد لله رب العالمين. اللهم صل وسلم.